የተከበራችሁ የኤቫንጀሊካል ቲቪ ተመልካቾቻችን፣ ይህ የኤቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን መረጃዎች ይዘንላችሁ ቀርበናል። አብሬያችሁ ቆይታ የማደርገው ቤተልሔም ደረጀ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሲዳማ ክልል ሐዋሳ ከተማ ከካውንስሉ አባላት ጋር የውይይትና የምክክር ፕሮግራም አድርጓል። በፕሮግራሙም የካውንስል ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ፣ የወንጌላውያን አብያተ ክርስቲያናት ህብረት ፓስተር ጻዲቁ አብዶና የቤተ እምነቶችና የአብያተ ክርስቲያናት ተወካዮች የተገኙ ሲሆን የካውንስሉ ቅርንጫፍ ኮሚቴዎች በአንድነት ተዋቅረዋል። በእርቅ ቃል ዓለም አቀፍ ቤተ ክርስቲያን ሶስተኛ ዓመት የተመሰረተበትን ታላቅ የአንድነት የወንጌል ስርጭት ኮንፈረንስ ከሰኔ 21 እስከ 23 ቀን 2016 ዓ.ም አድርጓል። ታላቅ የአንድነትና የወንጌል ስርጭት ኮንፈረንስ በእርቅ ቃል ዓለም አቀፍ ቤተክርስቲያንና በኢትዮጵያ ቤተክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር ጋር በመተባበር የተዘጋጀ ሲሆን የአንድነትና የወንጌል ስርጭት ኮንፈረንስ ላይ ከ10 በላይ የሆኑ የተለያዩ የቤተ ክርስቲያናት መሪዎች፣ አገልጋዮችና ምዕመናን እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ በጸሎት የተጀመረ ሲሆን ከዘማሪ ዳንኤል እንግዳ ወርቅ ጋር ጉባኤው በጋራ አምልኳል። የደቡብ ምዕራብ ክላስተር የወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ አበባ ሰብሳቢ ቄስ ሲሳይ የእግዚአብሔርን ቃል አካፍለዋል። የቤተ ክርስቲያኒቷ አፖስትል መዓዛ አለማየሁ ንግግር አድርገዋል። በንግግራቸውም በብዙ ተግዳሮቶች ያለፍን ቢሆንም ያስጀመረን ያስጨርሰናል ብለዋል።
የእርቅ ቃል ከተመሰረተች የሶስተኛ ዓመት ክብረ በዓል እንዲሁም ደግሞ የወንጌል ስርጭት እንዲሁም ከኢትዮጵያ አብያተ ክርስቲያናት ካውንስል የደቡብ ምዕራብ ክላስተር አመራር ጋር አንድ ላይ በመሆን በአካባቢው ላይ ለ2 ቀናት ታላቅ የወንጌል ስርጭት አድርገናል። በዚህም በጣም ብዙ ሰዎች ድነዋል። እግዚአብሔርንም አመስግነናል። ደግሞ በዚህ በካውንስል እግዚአብሔር በሰጠን ነፃነት ተጠቅመን ወንጌልን እያዳረስን እንገኛለን። በጣም የሚገርመው የዛሬ 3 ዓመት ይሄ አጥቢያ ሲመሰረት ልክ ካውንስሉ ፈቃድ መስጠት የጀመረበት ጊዜ ነበርና ያንን ሰርቲፊኬት በመውሰድ በነፃነት ወንጌልን ባለመሸማቀቅ እየሰበክን እንገኛለን። በዚህ 3 ዓመት ውስጥ ብዙ ሰዎች ድነዋል፣ አገልጋዮች ሆነዋል። በእውነት ማለት የምፈልገው እግዚአብሔር በኢትዮጵያ የወንጌል አማኞች አብያተ ክርስቲያን ካውንስል ምክንያት ስለሰጠን ነፃነት እግዚአብሔርን በጣም እያመሰገንን ነበረ።
ዛሬ እንግዲህ የምናደርገው የአንድነት የህብረት ኮንፈረንስ ከእርቅ ቃል ዓለም አቀፍ ቤተክርስቲያን ጋር በጋራ በመሆን ነውና ይሄ ተከታታይነት ያለው ነው። እንግዲህ ባለፉት ጊዜያት በአዲስ ከተማ ላይ ጀምረናል። አሁን ቀጣይነት ያለው ነው። በቀጣይም ይሄ የሚሰራ ነው። ትልቁ ነገር ምንድነው? በጋራ ሆነን ወንጌልን መስራት፣ ህብረታችንን ማጠናከር፣ አብሮነትን ማስቀጠል፣ አንድነታችንን ማስኬድ ነው ዋናው ትልቁ ነገር። ስለዚህ የካውንስሉ ዋናው ዓላማ በህብረት ሆነን የሚያስፈልገንን ነገር ማድረግ ማለት ነው። ስለዚህ እየተቀራረብን ነው፣ አብረን እየሆንን ነውና አሁንም ይህንን ስራ መቀጠል ነው ዋናው ሀሳብ። ሌላው ምንድነው? በካውንስሉ ውስጥ በጋራ እየሆንን ከካውንስሉ ጋር አብረን እየሰራን ያልተከናወኑ ችግሮች እንኳን ቢኖርብን በጋራ እየተወያየን አንዱ ለአንዱ እንዲረዳ፣ አንዱ አንዱን እንዲደግፍ የማድረግ ስራ ነው የምንሰራው ማለት ነው። አሁን ዋናው ማስተላለፍ የምፈልገው ምንድነው? በወንጌል አማኞች አብያተ ክርስቲያናት ካውንስል ጥላ ስር ያለን ማንኛውም አብያተ ክርስቲያናት ቤተ ክርስቲያናት በካውንስሉ ጥላ ስር ሆነን በጋራ እየሆንን ህብረት መፍጠር አለብን። ህብረት መፍጠር አለብን። ህብረት ካልፈጠርን የተለያየ ነገር ብቻውን ሊሰራ አይችልም። ስለዚህ በህብረት እየሆንን በየወረዳ በየክፍለ ከተማው በህብረት ሆነን ይህንን የወንጌል ስራ በጋራ መስራት መቻል አለብን የሚል ነው መልእክት።
በመጨረሻም የአንድነት ጊዜ ተደርጎ ፕሮግራሙ ተጠናቋል። የአርሞንኤም መንፈሳዊ ተሐድሶ ቤተክርስቲያን የበዓለ አምሳ ወይም የጴንጤቆስጤ በዓልን ሰኔ 30 ቀን 2016 ዓ.ም በኢሊሌ ሆቴል ከ8 ሰዓት ጀምሮ በታላቅ ድምቀት ማክበሯን አስመልክቶ ሰኔ 24 ቀን 2016 ዓ.ም ጋዜጣዊ መግለጫ ሰጥታለች።
በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4።
ዛሬ በዚህ ስፍራ የተገኘነው እሁድ ሰኔ 30 ቀን 2016 ዓ.ም በኢሊሌ ሆቴል ከቀኑ 8 ሰዓት ተኩል ጀምሮ የሚከበረውን የበዓለ 50 መርሃ ግብር አስመልክቶ ጋዜጣዊ መግለጫ ለመስጠት ሲሆን፣ ቤተ ክርስቲያናችን አርሞንኤም መንፈሳዊ ተሐድሶ ቤተ ክርስቲያን ይህንን በዓል በሁሉም አጥቢያዎች ማክበር ከጀመረች እነሆ ከ10 ዓመት ያለፈ ቢሆንም፣ ካለፈው ዓመት ጀምሮ ደግሞ በሀገር አቀፍ ደረጃ እንዲከበር ባደረግነው ጥረት እግዚአብሔር ረድቶን በብዙ ስኬታማ ሆነናል። ይህ በዓል በየግላችን ከማክበር ባለፈ በተሻለ መንገድ ሀገራዊ ይዘት ኖሮት በሀገሪቱ የቀን መቁጠሪያ ወይም ካላንደር ላይ ሰፍሮ ሁሉም የወንጌል አማኞች በአንድነት ሆነን የምናከብረው በዓል ይሆን ዘንድ በቤተ ክርስቲያናችን ዋና መሪና መጋቢ በሆኑት በመጋቢ ሄኖክ መንግስቱ ልብ ውስጥ እግዚአብሔር ባስቀመጠው ራዕይና ምሪት መሰረት በቤተ ክርስቲያናችን በብዙ የጸሎትና የምክክር ጊዜ በመውሰድ ብዙ ዝግጅት ካደረግን በኋላ ባሳለፍነው ዓመት ግንቦት 27 ቀን 2015 ዓ.ም በስካይላይት ሆቴል በተዘጋጀው መርሃ ግብር ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መሪዎች፣ ታላላቅ የእግዚአብሔር ሰዎችና የሚመለከታቸው አካላት እንዲሁም የወንጌል አማኝ ማህበረሰብ ባለበት በታላቅ ድምቀት መከበሩ ይታወሳል። ዘንድሮ ደግሞ ሰኔ 30 ቀን 2016 ዓ.ም በኢሊሊ ሆቴል ከቀኑ 8 ሰዓት ተኩል ጀምሮ በልዩ ድምቀት የሚከበር ሲሆን፣ አምና በ2015 ዓመተ ምህረት ይህንን የበዓለ 50 በማክበራችን አንደኛ ለወንጌል አማኙ ማህበረሰብ በሀገሪቱ የቀን መቁጠሪያ ወይም በካላንደር ላይ ዝግ ቀን በዓል ሆኖ እንዲከበር ያቀረብነው ጥያቄ በጎ ተጽዕኖ ማምጣቱን የሚያመላክቱ ፍንጮች መታየታቸው፣ ሁለተኛ በተለይ በሀገሪቱ የሕዝብ እንደራሴዎች ፓርላማ ላይ ጥያቄ ሆኖ መነሳቱ፣ ሶስተኛ እንዲሁም ከመቼውም ጊዜ በላይ በዚህኛው ዓመት በተለያዩ የወንጌላውያን ቤተ እምነቶች በዓለ 50 ለማክበር መነሳሳታቸውና በዝግጅት ላይ መሆናቸው ይበል የሚያሰኝ ውጤት ሆኖ አግኝተነዋል። በመሆኑም ይህንን በዓል በዚህኛው ዓመት በሀገር አቀፍ ደረጃ ለማክበር ስንዘጋጅ ከዚህ ቀጥሎ ያለውን ዓላማ በማስቀመጥ ነው። አንደኛ፣ እግዚአብሔር መንፈስ ቅዱስን ስለ ሕልውናውና ስለ አብሮነቱ በሀገር አቀፍ ደረጃ ወንጌል አማኞች ለማመስገንና ለማክበር ነው። ሁለተኛ፣ የወንጌል አማኙ ማህበረሰብ በጋራ ሆኖ በአደባባይ ወጥቶ እግዚአብሔር መንፈስ ቅዱስን የሚያመሰግንበት በሀገሪቱ የቀን መቁጠሪያ ወይም ካላንደር ላይ የሰፈረ የዝግ በዓል እንዲኖረው የተጀመሩ እንቅስቃሴዎችን በሀገር አቀፍ ደረጃ ለማጠናከር። ሶስተኛና የመጨረሻው የወንጌል አማኝ ማህበረሰቡን የመንፈስ ቅዱስ በዓልን ወይም በዓለ 50ን ምክንያት በማድረግ ለማያያዝና ለማስተሳሰር ነው።
በመጀመሪያ ሁላችሁንም ጥሪያችንን አክብራችሁ ስለመጣችሁ በአርሞንኤም መንፈሳዊ ተሐድሶ ቤተክርስቲያን ስም እጅግ አድርጌ አመሰግናለሁ። እስካሁን በወንድም ሚኪና በእህታችን ፓስተር ቲጂ በኩል የዕለቱ የሰኔ 30 መርሃ ግብር ተነግሯል። በዚህ ላይ ጥቂት ነገር ለማከል የምፈልገው ይሄ ፕሮግራም በየቤተ እምነቱ ሊደረግ እንደሚችል አስባለሁ። በዓለ 50ን አስመልክቶ ወይም መንፈስ ቅዱስ ወደዚህ ምድር የመጣበትን አስመልክቶ፣ ነገር ግን አገራዊ ይዘት ስለሌለውና ከዚህ በፊትም በነበረን ዘመን ውስጥ የወንጌል አማኙ የራሱ የሆነ በዓል ወይም የራሱ የሆነ በካላንደር ዝግ አድርጎ በአንድነት ወደ አደባባይ ወጥቶ እግዚአብሔርን አምላኩን የሚያመሰግንበት ምክንያት ስላልነበረው፣ ምክንያቱም ከተለያየ ተጽዕኖ የተነሳ ፖለቲካዊም እንደገናም ደግሞ አገራዊም እንደዚህ አይነት ነገሮች ስለሚኖሩ፣ አሁን ግን ይህንን ነገር ወደ መንግስትም ወደሚመለከታቸው አካላትም በማድረስ አገራዊ ይዘት ኖሮት ካላንደር ላይ ሰፍሮ ወንጌል አማኙ በአንድነት በአንድ ልብ ሆነን እግዚአብሔርን የምናመልክበት ቀንና ጊዜ እንዲሰጠን እየተመኘን፣ አሁን ግን ባለን ልክ በዚህ አይነት ሁኔታ በኢሊሊ ሆቴል እናከብራለን። ሁላችሁም በዚህ ቦታ በመገኘት ሰኔ 38 ተኩል በኢሊሊ ሆቴል እግዚአብሔር አምላክን አብረን መንፈስ ቅዱስን ወደዚህ ምድር የመጣበትን ምክንያት አድርገን መንፈስ ቅዱስን thank you እንላለን፣ እናከብራለን። ጌታ ይባርካችሁ።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የወጣትና የቤተ ክርስቲያን መሪዎች ስልጠና በወላይታና አካባቢዋ ክልል ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከወላይታና አካባቢዋ ክልል ጋር በመተባበር በክልሉ ስር ከሚገኙ 184 አጥቢያዎች የተውጣጡ የቤተ ክርስቲያንና የወጣት አገልግሎት መሪዎች ሲሰጥ የነበረው ስልጠና ተጠናቋል። በስልጠናው መክፈቻ ላይ ንግግር ያደረጉት የክልሉ ፕሬዝዳንት ፓስተር ዘለቀ እንደተናገሩት ሐዋርያው ጳውሎስ በሐዋርያ ምዕራፍ 16 ቁጥር 1 እስከ 5 እንዳደረገው ጢሞቴዎስ ከእርሱ ጋር እንደወጣ እንደወደደ እኛም ወጥተን ትውልዱን በመቅረብ ተተኪ ትውልድ ልናፈራ ይገባል ብለዋል። ስልጠናው የቤተ ክርስቲያኑን ተልዕኮ ያማከለ የወጣቶች አገልግሎት መገንባት በሚል ርዕስ የተሰጠ ሲሆን ስልጠናውን የሰጡት መጋቢ ኤርሚያስ ገብረመድህን የቤተ እምነቱ የልጆች ወጣቶችና ቤተሰብ አገልግሎት ኃላፊ ሲሆኑ የወጣቶች አገልግሎት የቤተ ክርስቲያንን ተልዕኮ ለመፈጸም እውቀታዊና አውዳዊ ስልቶችን በመጠቀም ጠንካራ አገልግሎት መገንባት ይኖርብናል። ይህ ጊዜ ልማዳዊን አካሄድና አሰራር የምንፈትሽበት ነው ያሉ ሲሆን በመጨረሻም ክልሉን በኮሚቴ አባልነት የሚመሩ አስተባባሪዎች በመምረጥ መጠናቀቁን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል። ከሰኔ 19 እስከ 29 ቀን 2016 ዓ.ም በደቡብ ምስራቅ ክልል በዶሎላ ሙሉ ወንጌል የስልጠና ማዕከል ከ13 አጥቢያዎች ለመጡ 32 መሪዎች ስለ መንፈሳዊ ታድሶና መንፈሳዊ revival የክልሉ ሰብሳቢ በሆነው በመጋቢ ማቴዎስ ኤርሚያስ ተሰጥቷል። የስልጠናው ተካፋዮች የመንፈስ መታደስ እንደሆነላቸው የገለጹ ሲሆን አስቀድሞ በሙሉ ወንጌል ቤተክርስቲያን የነበረው የመንፈስ ቅዱስ እንቅስቃሴ እንዲቀጥል ስልጠናው ተጠናክሮ መቀጠል ያለበትና መሪዎች ተግባራዊ የሆነ ምላሽ መስጠት አለባቸው ሲሉ አስተያየታቸውን ሰጥተዋል። እግዚአብሔርም በመጨረሻው ዘመን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሎ የሰጠው የትንቢት ተስፋ ቃል አንባቢው ልብ ሊለው ይገባል ሲሉ ገልጸዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው። መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ የተተረጎመበትን 125ኛ ዓመት ክብረ በዓልን የሚዘክርና በትርጉም ስራ ከተሳተፉ ቀደምት የወንጌል አርበኞች እንማር በሚል መሪ ሀሳብ የ2 ቀናት የትምህርት የአምልኮና የምስጋና ኮንፈረንስ በጉለሌ ፊንፊኔ ኦሮሞ ማህበረ ምዕመናን ከሰኔ 22 እስከ 23 ቀን 2016 ዓ.ም ተካሄደ። በመርሃ ግብሩ ትምህርቶችና መልእክቶች የተላለፉ ሲሆን ተናጋሪዎቹ በዚህ ዘመን ያሉ የወንጌል አማኞች ይህ የወንጌል ቃል በቀላሉ በእጃችን እንዳልገባ በመረዳት ከቃሉ ጋር ያላቸውን ህብረት መጽሐፍ ቅዱሶቻቸውን በማንሳትና በማንበብ እንዲጠነክሩ አሳስበዋል። በተጨማሪም የእግዚአብሔር ቃል ለሁሉም ኢትዮጵያውያን በአፍ መፍቻ ቋንቋቸው ገና ያልደረሰ መሆኑን ጠቅሶ ቤተ ክርስቲያን እያካሄደች ላለው የትርጉምና ወንጌልን የማድረስ አገልግሎት ምዕመናኑ ድጋፍ እንዲያደርጉ ጥሪዎች ቀርበዋል። መረጃውን ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራዊ ትስስር ገጽ ላይ አገኘነው። ባሎት አማኑኤል ህብረት ቤተክርስቲያን የባለትዳሮች ቀን ተከበረ። ባሎት አማኑኤል ህብረት ቤተክርስቲያን የባለትዳሮች ቀን ለአራተኛ ጊዜ ተከብሯል። በዚህ የባለትዳሮች ቀን ክብረ በዓል ከ400 በላይ ባለትዳሮች የተገኙ ሲሆን ባለትዳሮቹ ነጭ አልባሳት በመልበስ በአምልኮና ከእግዚአብሔር ቃል ትምህርት በመማር በድምቀት አክብረዋል። ቤተ ክርስቲያኒቱ ለጥንዶቹ የእንኳን አደረሳችሁ መልእክት በማስተላለፍ ባለፉት ዓመታት የረዳንን ጌታ እናመሰግናለን ስትል በማህበራዊ ትስስር ገጽ ላይ አስታውቃለች። በመጨረሻም አንድ ከውጭ ወዳገኘነው መረጃ ስናልፍ የአሜሪካ ኦክላሆማ ግዛት የመጽሐፍ ቅዱስ ትምህርት በመንግስት ትምህርት ቤቶች እንዲሰጥ አዘዘች። ግዛቷ በሁሉም የመማሪያ ክፍል ውስጥ መጽሐፍ ቅዱስ እንዲቀመጥ ያዘዘች ሲሆን ከመደበኛ ትምህርት ጎን ለጎን ተማሪዎች መጽሐፍ ቅዱስን እንዲያውቁ አስተማሪዎቹ እንዲቀጠሩ መመሪያ አውርዳለች። ውሳኔውን ያሳለፉት የትምህርት ባለስልጣናት ተማሪዎች ከሰዎች ጋር እንዴት መኖር እንደሚችሉ፣ አገልጋይነትን፣ ርኅራኄን፣ መልካምነትንና ግብረገብነትን እንዲማሩ መጽሐፍ ቅዱስ ወሳኝ መሳሪያ ነው ብለዋል። ባለስልጣናቱ የአሜሪካን ሕገ መንግስት ለመቅረጽ መጽሐፍ ቅዱስ የመጀመሪያ ምንጭ ነበር ያሉ ሲሆን በተጨማሪም ተማሪዎች ሕግን መከተልና ማክበርን ያውቁ ዘንድ አስርቱን ትእዛዛት እንዲማሩ ወስነዋል። የተከበራችሁ የኢቫንጀሊካል ቲቪ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት መልካም ጊዜ ይሁንላችሁ።